አዲስ ቪዲዮ ተመልሻለሁ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ትሆኑ ዘንድ በትህትና ተጋብዛችኋል። ዛሬ ወደ እናንተ ይዤላችሁ የመጣሁትን ቆንጆ የሆነ አረቦች የሚወዱት የፈጣየር አሰራር ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ወደ አሰራሩ እንሄዳለን። እጅግ በጣም ጣፋጭ የሆነ የፈጣይር አሰራር ነው። እንደምትወዱት ምንም ጥርጥር የለውም። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በትህትና ተጋብዛችኋል። የትም እንዳትሄዱ ተከታተሉኝ። የሚያስፈልጉኝን ግብአቶች አዘጋጅቻለሁ። አብረን እንስራ። ዶቄቴን ከካሜራ ጀርባ ነፍቼ አዘጋጅቻለሁ። ስለዚህ ከዶቄቴ ላይ የሚያስፈልጉኝን ግብአቶች ነው የምጨምረው። ከዚህ ላይ እርሾ ጨምራለሁ፣ አንድ ማንኪያ ከፍ ባለ ማንኪያ። ለምን አሁን ክረምት ስለሆነ የቅዝቃዜ ወቅት ስለሆነ፣ ስለዚህ በርካታ አድርጌ ነው እንትን ምለው የጨመርኩትኝ። 2 ማንኪያ ስኳር፣ 1 ማንኪያ baking powder፣ ግማሽ ማንኪያ ከግማሽም ትንሽ ዝቅ ያለ vanilla powder ጨምሬያለሁ፣ ጨው። እነዚህን ግብአቶች እንዳለ እንደዚህ በዚህ መልኩ ከጨመርሁኝ በኋላ እቀላቅለዋለሁ በደረቁ ውሃ ከመጨመሬ በፊት። እኔ ዱቄቱን ዝም ብዬ በግምት ነው የጨመርኩት። እናንተ ይበቃናል የምትሉትን ያክል ጨምሩ። እዚህ ጋር ደግሞ ጥቁር አዝሙድ ነው። ጥቁር አዝሙድ እንደሚታወቀው በጣም የሚያጣፍጥ እና ደስ የሚል ሽታ እንዲኖረው ያደርገዋል። ሁሉንም ግብአቶች እንደዚህ በዚህ መልኩ ከቀላቀልኩኝ በኋላ በደረቁ እንደዚህ በደንብ አድርጌ እቀላቅለዋለሁ። በደንብ እንደዚህ ከቀላቀልኩኝ በኋላ ትንሽዬ ዘይት ጨምርበታለሁ፣ ለስለስ እንዲል ማለት ነው። አሁን ከዚህ ላይ ውሃ ለብ ያለ ውሃ፣ ለብ ያለ ስላችሁ በጣም ቀዝቃዛ ያልሆነ ውሃ ቢሆን ይመረጣል። ውሃዬን ጠብ እያደረኩኝ እንደዚህ በደንብ እሽት አድርጌ አቦካዋለሁ። እዚህ ጋር ቪዲዮውን ያፈጠንሁት እንግዲህ ሁልጊዜ ደጋገምሻት ብሉኝና የምግብ ቪዲዮዎች ብዙም ስለማይታዩ ለዛ ነው ያፈጠንኩት፣ አውቄ ነው ቤተሰብ እንጂ ከካሜራ ጀርባ በደንብ አድርጌ ነው ያሸውትኝ። እንደዚህ በዚህ መልኩ በደንብ አድርጌ አሽቸዋለሁ። አሁን ይህንን ሸፍኜ ሞቃታማ ቦታ ለግማሽ ሰዓት ያክል ወይንም ደግሞ ለ30 ደቂቃ ያክል አስቀምጠዋለሁ። ኩፍ ሲል ደግሞ ተመልሼ እመጣለሁ። የትም እንዳትሄዱ ቤተሰብ። እንደዚህ በጨርቅ ሽፍን አድርጌ ይኸው እንደምትመለከቱት በዚህ መልኩ ኩፍ ብሏል። አሁን ይህንን አዘጋጃለሁኝ። እንግዲህ ምናልባት ሙሉ ላላሳያችሁ እችላለሁ ቤተሰብ። እዚህ ጋር በፒዛ ማዳመጫ በዚህ መልኩ ሊጤን እንትን ብዬዋለሁ፣ አዘጋጅቼዋለሁ። ለምን የግድ በሁለት እጃችሁ ስለሆነ ለማሳየት አልተመቸኝም፣ ለዛ ነው ትረዱኛላችሁ ብዬ አስባለሁ ቤተሰብ። አሁን እንደዚህ ከዳመትኩኝ በኋላ ልክ እንደ ፒዛ አድርጌ ይህንን እንደዚህ እንደ እንጀራ እጥፍ አደርገዋለሁኝ። እንደዚህ ካደረግኩኝ በኋላ በቢላ ቆረጥ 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 አደርገዋለሁ እንደዚህ ማለት ነው። ወይንም ደግሞ ምንድን ነው ሽን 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 ነው ወይንስ ብቻ እንደተመቻችሁ በሉት። እንደዚህ ከቆረጥኩትኝ በኋላ እኩል አድርገን አንዱ ከፍ አንዱ ዝቅ እንዳይልብን እንደዚህ በዚህ መልኩ እየቆረጥኩት ነው። እዚህ ጋር ምናልባት የማያውቅ ሰው ካለ ይህንን አሰራር ብዬ አላፈጠንኩትም። አሁን እንደምትመለከቱት በዚህ መልኩ እንትን ብዬዋለሁ፣ ቆርጬዋለሁ። አሁን ይህንን እዚህ ጋር ጎነጉነዋለሁ ማለት ነው። እንደዚህ እያደረኩኝ ጎነጉነዋለሁ። ትንሽ የተወሰነውን ነው የማሳያችሁ። ለምን እዚህ ጋር አብረን እንስራ በሚለው ነው እንጂ እንደዚህ ፎጣየር መስራት የማያውቅ ሰው አለ ብዬ አላስብም። ቤተሰብ እንደዚህ በዚህ መልኩ ጎነጉነዋለሁ። እንግዲህ ፀጉር መጎንጎን የሚጠፋው ሰው አለ ብዬ አላስብም። በዚህ መልኩ እንትን ብዬዋለሁ፣ ጎንጉኘዋለሁኝ። በዚህ አጋጣሚ እናንተ ከፈለጋችሁ ጅብንን መጨመር ትችላላችሁ። አሁን እንደዚህ በሰርቪስ አድርጌ ለ15 ለ20 ደቂቃ ያክል አስቀምጠዋለሁ። ትንሽ ወደ ላይ ብድግ እንዲልልኝ እንደዚህ በፎጣ ሽፍን አድርጌ ይኸው ይህንን ይመስላል። አሁን ይህንን ሰኒያ ላይ ወይንም ደግሞ ከመጋገሪያ ላይ ጨምርና እንቁላል ቀባዋለሁ። አያችሁት እንዴት ብድግ እንዳለ። አሁን ሰኔ ላይ ቀስዲር አድርጌ አዘጋጅቻለሁ። እሱን ዘይት ትንሽ ቀባና ለምን እንዳይዝብኝ እንደዚህ ዘይቴን ከቀባው በኋላ እዚህ ላይ ጨምረዋለሁ። እንዴት እንደሚጣፍጥ አትጠይቁኝ። እጅግ በጣም የሚጣፍጥ የፈጣየር አሰራር ነው። እዚህ ላይ ጨምሬያለሁ። ያው ስጨምር ምን ስል የማላሳያችሁ ብዙ ስለማይመቸኝ ነው። አሁን ይህንን እንቁላል ቀባዋለሁ። እንቁላሉን እንደዚህ በዚህ መልኩ ኩል አድርጌ ቀባዋለሁኝ። ወተትን በጥብጠን ወተት መቀባት እንችላለን። የግድ እንቁላል ብቻ መሆን አይጠበቅበትም። እንዲሁም ደግሞ ዘይት ግን ከዘይት እንደዚህ እንቁላል ብንቀባው ተመራጭ ይሆናል። ለከለሩ መጨረሻ ላይ ደስ የሚል color ይኖረዋል። ቤተሰብ እጅግ በጣም የሚጣፍጥ የፈጠየር አይነት ነው። ብዙ የፈጠየር አሰራሮች አሉ። ከዛ ውስጥ አንዱ ነው። እንደምትወዱት ምንም ጥርጥር የለውም። እዚህ ጋር ትንሽ ረዘም ብሎብኛል። አሁን እንደዚህ ቀባዋለሁ። እንግዲህ ይቅርታ ድምጽ ትንሽ ከተቆራረጠ ድምጽ ስላለ ትንሽ ሀሳቤን እየሰረቀው ነው። እንደዚህ በደንብ አድርጌ እንትን እለዋለሁ፣ ቀባዋለሁ። ለምን እንደዚህ ካልተቀባ ወይም ዘይት ወይም እንቁላል ካልተቀባ የታችሁት ከሆነ ከለሩ ደስ አይልም፣ ነጭ ይሆናልና። ስለዚህ በደንብ አድርገን እኩል አድርገን ነው እንደዚህ መቀባት ያለብን። ቅድምም መግቢያ ላይ ብያችኋለሁ። እናንተ ፍላጎቱ ካላችሁ جبن ኬሪ ወይንም ደግሞ جبن ሞዘሬላ ውስጡ ላይ መጨመር ትችላላችሁ። እኔ ግን አልጨመርኩበትም። እንደዚህ በዚህ መልኩ ቀብቼዋለሁ። አሁን ከዚህ ላይ ጥቁር አዝሙድ እጨምርበታለሁ። በእርግጥ ሳቦካም ጨምሬበታለሁ። እንደዚህ ከምንጨምርበት እኔ እዚህ ጋር የታዘብኩት ነገር በላይ ከምንጨምር አብረን ብናቦካው ተመራጭ ይሆናል። ለምን እንቁላል ከቀባን በኋላ እንደዚህ ሰምሰምም ሆነ ጥቁር አዝሙድ ስንጨምርበት የመርገፍ ባህሪ ስላለው አብረን ብናቦካው ተመራጭ ይሆናል ብዬ አስባለሁ። እንደዚህ ጨምሬበታለሁ። እንደዚህ ከጨመርኩ በኋላ በዚህ መልኩ በስሏል። እንደምትመለከቱት እጅግ በጣም የሚያምር ለየት ያለ የፈጣይር አሰራር ነው። እንደዚህ በቀላሉ በዚህ መልኩ መስራት እንችላለን። ይህንን ይመስላል። አሁን እንደዚህ አውጥቼዋለሁ። ይህንን ደግሞ ሳህን ላይ አድርጌ ተመልሻለሁ። ቤተሰብ እጅግ በጣም የሚጣፍጥ ለየት ያለ አሰራር ነው። ሁላችሁም እንደዚህ በዚህ መልኩ ሰርታችሁ መመገብ ትችላላችሁ። እኔ ተመችቶኛል፣ እናንተንም ይመቻችኋል ብዬ አስባለሁ። ለዛሬ ያዘጋጀሁት ቪዲዮ ይህን ይመስል ነበረ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰናይ ጊዜ ተመኘው። አመሰግናለሁ። Bye። ለሀሳቤ መቆራረጥ በጣም ይቅርታ።